ሰሞኑ ጽዱ ጎዳና ኑሮ በጤና በሚል በጠቅላይ ሚኒስትር አብይ አህመድ የተጀመረው የጽዳት ዘመቻ በርካቶች እየተቀላቀሉት ይገኛሉ። እዚህ አጠገቤ አንድ እንግዳ ይገኛሉ። ኢንጂነር ቢጃይ ናይከር ናራሽ ይባላሉ። የነጋድራስ የስራ ፈጠራ ውድድር ዳኛ ናቸው። በኢትዮጵያ ቴሌቪዥን የሚተላለፈው ማለት ነው። እንዲሁም ደግሞ በ social media ላይ የዘርፍ መሪ ሲሉ የሰየሙትን የተለያዩ ወጣቶችን ስራ ማስጀመሪያ የሚሆን ገንዘብን በመስጠት ይታወቃሉ። ከእሳቸው ጋር በዚህ ሰሞኑን በተጀመረው ዘመቻ ዙሪያ ቆይታ እናደርጋለን። በጣም አመሰግናለሁ።
በጣም አመሰግናለሁ።
ከሰሞኑ እንግዲህ የተጀመረው የጽዱ ጎዳና ኑሮ በጤና ዘመቻን ተቀላቅላችኋል እና ዘመቻውን እንዴት ተቀላቀላችሁ ከሚለው እንጀምር።
ዘመቻውን ያው ልክ እንደ campaign post በሚደረግበት ጊዜ normally እኔ ስመኘውና ስወደው የነበረ ነገር ነው። በጉዞዎች ውጪ በምጓዝበት ጊዜ እና እንደዛ አይነት አካባቢ ለልጆቻችን ለትውልድ ያስፈልጋል የሚል እሳቤ ስላለኝ ያለማንም ገፊነት ገብቼ campaign ኑን ተቀላቅያለሁ።
Walk እያደረግን ማውራት እንችላለን።
ይቻላል። እሺ።
እንዲህ አይነት ዘመቻዎች እንግዲህ ትልቅ ስራ ይሰራባቸዋል፣ ብዙዎችን ያነቃቃሉ። ቀደም ሲል እርስዎም እንዳሉት መነሻዎት ከሌሎች ሀገራት ላይ ያዩት ልምድ ነው። ሌሎች ዓለማት ሀገራት ላይ ያዩቸው ልምዶች ምን ይመስላሉ? የት ሀገር ለእኛ ተሞክሮ ሊሆን ይችላል?
Okay፣ ጽዱ የሆኑ አካባቢዎችን ማንም ሰው እንደ መብት ሊኖረው ይገባል የሚል ሀሳብ አለኝ። ምክንያቱም ንጹህና ጽዱ የሆኑ ነገሮች ለሁሉም ማህበረሰብ፣ ለማንኛውም ወጣት ሽማግሌም አስፈላጊ ነው የሚል እንትን አለኝ። Greenery ስታይ የብዙ ሀገራት ልምድ ነው። ስለዚህ በዘመቻም ብቻ ሳይሆን አሁን በቀጣይነት እንደ ፖሊሲ ራሱ ተይዞ ከከተማውም ባሻገር ሌሎች ከተሞች፣ የክልል ከተሞች እየሰፋ ከእንደገና ሙሉ ለሙሉ ቢዳረስ በጣም ቆንጆ ነው እላለሁ። አገልግሎቶች ደግሞ አሉ። ተፈጥሯዊ አገልግሎቶችን ደግሞ ልክ እንደዚህ አይነት እንትኖችን አሁን በጣም ወድጄዋለሁ። ቆንጆ እንትን ነው። እንደዚህ አይነት ነገሮች ቢኖሩ የተለያዩ ነገሮችን እንትን ያደርጋል እና አሁን ተመልከቺ፣ እንደዚህ አይነት ነገሮች፣ እነዚህ አይነት ግንባታዎች ብዙ አይነት የስራ እድል ይፈጥራሉ። ከመገንባት ተነስቶ እስከ ጥገናው፣ እስከ ማስተዳደር፣ ከእንደገና ይሄንን እውቀት ይዘው ደግሞ scenario ን design በማድረግ፣ creative በመሆን፣ ሌላ ሀገር ሄዶ በመስራት የመሳሰሉት ነገሮች የስራ እድል ይፈጥራል ማለት ነው።
ሌላው ደግሞ ምንድነው፣ ሰዎች እንደዚህ አይነት ፕሮጀክቶችን ወይ ደግሞ እንደዚህ አይነት ዘመቻዎችን፣ ከጽዳት ጋር የተገናኙ ጉዳዮችን ለምንድን ነው መደገፍ ያለባቸው ይላሉ?
ግድ ነው። አሁን ለምሳሌ ንጹህን አካባቢ፣ የተሻለን አካባቢ የሚጠላ ሰው የለም። ለምሳሌ አንደኛ ለትውልድ ያስተላልፈዋል። ትውልድ ደግሞ ያንን ይዞት ይቀጥላል። አካባቢን በደንብ ያጸዳል። መዝናኛ ቦታ ይሆናል። ጥሩ ማረፊያም ቦታ ይሆናል ማለት ነው። Dream የምናደርገውን አካባቢ በማየታችን ይሄንን ነገር በመፍጠሩ የኢኮኖሚ እንትንም እንትን ስለሚል፣ ማንቀሳቀሻም ስለሚሆን employment፣ ሰዎች ይሄንን ነገር ቢደግፉ ደስ ይላል። እንደው ማስፋት ነው ያለባቸው። ድጋፉ በአንዱ ብቻ ሆኖ አይደለም፣ ሁልጊዜ እንትን መደረግ አለበት። እንደኛ ሀገር ትንሽ ደሃ የሆነ ሀገር የኢኮኖሚ እንትን መሰረቱ በደንብ እስኪጠናከር ድረስ እንደዚያ እኛ እድሜ ላይ ያሉ ሰዎች መስዋዕትነትን እየከፈሉ በ contribution ነገሮችን ቢያሳዩቸው ቀጥሎ ያሉ ትውልዶች ደግሞ ኢኮኖሚውን በደንብ እየገነቡት እና እንትን እያደረጉ የሚያሰፉት ነገር ይሆናል ብዬ ነው የማስበው።
ከዚህ በኋላም ያለው ሰው ዘመቻውን እንዲቀላቀል ምን አይነት መልእክት ያስተላልፋሉ?
አዎ፣ ይሄ ጅማሮ ዘመቻ ሆነ እንጂ በቀጣይነት በጣም በፕሮግራምና በእቅድ ሊመራ የሚችል የፖሊሲ ማዕቀፍም ሊኖረው የሚገባ ነው ብዬ ነው የማስበው። ስለዚህ አብዛኛው ሰው መቀላቀል ያለበት ለጊዜው ለዘመቻ ብቻ ሳይሆን ለረጅም ጊዜ ይህንን ነገር መስራት ይቻላል በሚለው መንፈስ ቢኬድ፣ almost የተሰራው ነገር ደግሞ ቆንጆ ቆንጆ ነገሮች ስለሆኑ እዚህ ጋር የሚያቸው ወደ ቃሊቲ ሂጂ እንደዚህ እንደዚህ በጣም ቆንጆ እየሆኑ ስለመጡ ይህንን ነገር እንትን ማድረግ አለብን። ሌላው እስከ መቼ ቆሻሻ አካባቢ ላይ ኖረን ሊሆን ይችላልና።
በጣም አመሰግናለሁ።
እኔም አመሰግናለሁ።